ጠላቶቻችን እኛም መግደል እስካላቆሙ ድረስ የኛ መደራጀት ማንም ሊያስቆመን አይችልም። ምናልባት በአደባባይ ወጥተን ላንመረቅ ላናስመርቅ እንችላለን። ከትግልና ከስልጠና ግን ማንም ሊያስቆመን አይችልም። የመጣበትን ፈተና በዚያ ልክ የሚከላከል ትውልድ ማፍራት ነው የምንፈልገው። ዛሬም ነገም ሕሊና ያለው ሰው ነገ ለመጣው ፈተና ለመከላከል ራሱን በዛ ልክ ያበቃል። ምሽሩር ብሎ ትግል የለም። ትግል መስዋዕትነት አለው። መስዋዕትነት መክፈል ካለብን እንከፍላለን። ነገም ተነገም ወዲያም እስከ ህልፈተ ህይወታችን ድረስ ንጹህ ታጋይና ንጹህ አማራ ሆነን ነው መታገል ያለብን፣ ሆነን ነው መሞት ያለብን። በዚህ ቁጭትና ልይዞት የትኛውም አማራ ማንኛውም አማራ ሰልጥኖ ራሱን እንዲያዘጋጅ ነው መልእክት ማስተላለፍ የምፈልገው። እንዲህ በቀላሉ የምናልፈው ፈተና ስላልሆነ ማለት ነው።
አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የዩቲዩብ ቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ሙሉ ሰላማችሁ ይብዛልኝ። ሌሊት ላይ ጠዋት ላይ ከረፋዱ የወጡ የተመረጡ መደመጥ ያለባቸውን አጫጭር ሰበር መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በዚህ በመረጃ ሰዓት ይዤ ከቀረብኩላችሁ አጫጭር ሰበር መረጃዎች መካከል የሞጣ የአማራ ህዝባዊ ፋኖ አስተባባሪ ፋኖ መዝገቡ ሌሊቱን ማረፉ ተሰማም። ከሞጣ ከተማ አስተዳደር የተሰጠ መግለጫ ይዘናል። የአማራ ልዩ ኃይል ታሪክ ሰርቷል። በትላንትናው ዕለት ሞጣ ላይ የነበረውን ከበባ ሴራውን በጣጥሶ መጣሉም ተነግሯል። በደንበጫ ዙሪያ ወረዳ የታጠቁ ፋኖችን ትጥቅ ለማስፈታት በተደረገም የተኩስ ልውውጥ የመንግስት ፖሊስ አባላት መገደላቸው ተረጋግጧል። መተከል ምድራዊ ሲኦል ሆኖ ቀጥሏል። መተከል ወደ አደገኝነቷ እየተመለሰች ነው ተብሏል። በአማራ ልዩ ኃይል ላይ አዛዦች ላይ መንግስት ክህደትንም ፈጽሟል። መንግስት ምን አይነት ክህደት ፈጸመ? ዝርዝር መረጃን ይዘናል። አዲስ አበባ ወጣቶች በ126ኛው አድዋ ክብረ በዓል ሳቢያ እየታደኑና እየታሰሩ እንደሚገኝ ባልደራስ አንድ መረጃ አወጣ። ጀግና የሞጣ ወጣት ወንድሞቹ ፋኖችን ማስፈታቱ ሰምተዋል። አመራሮቹ ሸሽተው መፈርጠጣቸው እየተነገረ ይገኛል። ክቡራን አድማጭ ተመልካቾቼ እነዚህና ሌሎች በርካታ መረጃዎችን እስከ ፍጻሜው ከኔ ጋር ቆየን የማስደምጣችሁ ይሆናል። አሁን ወደ ዝርዝር መረጃዎቼ አልፋለሁ። የመጀመሪያው መረጃ የሚሆነው የገጠመን ግራ የገባው ነገር ነው። የክተት አዋጁን ተቀብለው ለሀገራቸውና ለሕዝባቸው ሕልውና ልዩ ኃይሉን በመቀላቀል እስከ አዛዥነት ደረጃ ባለው ወታደራዊ መዋቅር ከፍተኛ ተጋድሎ ሲያደርጉ የነበሩና በማድረግ ላይ ያሉ አባሎቻችንና ወንድሞቻችን በመደበኛ የስራ ገበታቸው ላይ በአስቸኳይ የማይገኙ ከሆነ እንደሚሰናበቱ ማስታወቂያ እየወጣባቸው ይገኛል። ይህን ተከትሎም ከተለያዩ ግንባሮች ግዳጃቸውን ትተው ለመመለስ እየተገደዱ ሲሆን የዚህ ጦርነት ጉዳይ ብዙ ነውሮችንም እየገለጠ ይገኛል። በሌላኛው አሳዛኝ ዜና በደንበጫ ዙሪያ ወረዳ ሽፍታ ናቸው በሚል ትጥቅ ለማስፈታት በተደረገ የተኩስ ልውውጥ ዋና ኢንስፔክተር እያሱ ባየልኝ፣ ዋና ሳጅን ስሜነ ይታይ የተባሉ የመንግስት የፖሊስ አባላት የተገደሉ ሲሆን ሌላም የፖሊስ አባል ቆስሎ በሞትና በህይወት መካከል ይገኛል። ከዚሁ ጋር በተያያዘ አሳዛኝ መረጃም የሞጣ የአማራ ህዝባዊ ፋኖ አስተባባሪ ፋኖ መዝገቡ ሌሊቱን ማረፉም ተሰምቷል። እኛም በዩቲዩባችን ስም ለቤተሰቦቹ መጽናናትን ተመኝተናል። በሌላኛው መረጃም ጀግናው የሞጣ ወጣት ወንድሞቹን ፋኖቹን አስፈትቷል። አመራሮቹ ሸሽተው መፈርጠጣቸው ተነግሯል። ሞጣ ላይ መዝገቡ የሚባል የፋኖ አስተባባሪ ቆስሎ ሆስፒታል መግባቱን ዘግበንም ነበር። ሌሊት ላይ ህይወቱ ማለፉ ተረጋግጧል። በዚህም ምክንያት የፋኖ አባላትና ወጣቶቹ ከፍተኛ ተቃውሞ እያሰሙ ይገኛል። ከዚሁ ጋር ሞጣ ስለተፈጠረው ነገር አንድ መረጃ ደርሶናል። በትላንትናው ዕለት የፋኖ ምረቃ ስነ ስርዓት ለማካሄድ እቅድ ተይዞ የነበር፣ ከዛም አስተባባሪን ተኩሰው አቆሰሉት፣ ሆስፒታል ይገባል። በዛ ሳቢያ በተፈጠረ የተኩስ ልውውጥ የሚሊሻ ኃላፊውን ጨምሮ እስካሁን 6 የጸጥታ አካላት ህይወታቸው አጥተዋል። መረጃውን ከአካባቢ በስልክ ያገኘሁት ነው። በትንሽ ነገር ይህ ሁሉ መከሰቱ በእጅጉ ያሳዝናል። ምስጋና ለሚገባው ምስጋና ያስፈልጋል። በዚህም ጀግናው የአማራ ልዩ ኃይል በፍጹም ህዝባዊ ወገንተኝነት የሞጣውን ውጥረት በሚገባም አረጋግተውታል። ከልብ እናመሰግናለን ጀግኖች ብለናል። በሌላኛው መረጃም የሞጣ ከተማ አስተዳደር ትናንት በተከሰተው ድርጊት መግለጫንም አውጥቷል። በመግለጫው እንደገለጸው በተፈጠረው ችግር መሪር ሐዘን ተሰምቶናል ብሏል። የመግለጫው ሙሉ ቃል እንደሚከተለው ቀርቧል። በምስራቅ ጎጃም ዞን በሞጣ ከተማ አስተዳደር የታጠቁም ኃይሎች በጸጥታ ኃይሉ ላይ በከፈቱት ተኩስ አራት የጸጥታ ኃይሎች ህይወትም አልፏል። ሀገር በተወረረ ጊዜ ጠላትን የሚፋለመው በሰላም ጊዜ ወደ መደበኛ ስራው የሚመለስ የጀግኖች ታሪክ ያለው በግንባር ከጸጥታ ኃይላችን ጋር ተዋድቆ ጠላትን ድል ያደረገውን የፋኖ ስም እየጠሩ ታጥቀው የሚንቀሳቀሱ ቡድኖች ከሌላ ወረዳ ጭምር በመሰባሰብ በ27/06/2014 ዓ.ም ረፋዱ ላይ የመብራት ኃይል መኪና በኃይል በመቀማትና ሁለት እጁ እነሴ ወረዳ አየን ብርሃን ቀበሌ ምድብተኛ የፖሊስ ኦፊሰር መሳሪያን በመቀማት ከተማ ላይ ችግር ለመፍጠር እንቅስቃሴ ሲያደርጉ የህዝቡን ደህንነት ለማስጠበቅ በህግ ማስከበር ላይ የነበሩ አራት የጸጥታ ኃይሎች ማለትም አቶ መዝገብ አለማየሁ፣ አቶ ታንቴ በየነ፣ አቶ ዘላለም ጸጋና አቶ አሻገ ይታየም ህይወታቸው አልፏል። በሌሎች የፖሊስ አባላትና ሚሊሻዎችም ጉዳትም ደርሷል። በተፈጠረው ችግር መሪር ሐዘንም ተሰምቶናል። ለህዝብ ሰላም ሲሉ በህግ ማስከበር ላይ ያሉ የተሰው ቤተሰቦችና በዚሁ ምክንያት ለተጎዱ ሁሉ መጽናናትን እየተመኘን መላው የከተማችን ህዝብና ምንጊዜም በሰላም በደህንነት ዙሪያ ትልቅ ሚና ያላችሁ ወጣቶች ከጸጥታ ኃይሉ ጎን በመሆን ሰላሙን እንድትጠብቁና ክስተቶችን በአጽንኦት በመገንዘብ ከተማዋን ለማጠልሸት የሚደረግን ሴራ በመከላከል አስፈላጊው እንድታደርጉ ጥሪያችንን እናስተላልፋለን ሲል የሞጣ ከተማ አስተዳደር መግለጫ አውጥቷል። በሌላኛው መረጃም ዶላር በእርጎ ዕቃ ውስጥ በምስራቅ ሐረርጌ ዞን በህገወጥ መንገድ ሲዘዋወር የነበር ከ87 ሺህ በላይ የአሜሪካ ዶላር በቁጥጥር ስር ውሏል። በዞኑ ቀርሳ ወረዳ በጊዜው የመቆጣጠሪያ ኬላ የካቲት 27 2014 ዓ.ም ከቀኑ 9 ሰዓት አካባቢ በተደረገ ፍተሻ ከአዲስ አበባ ወደ ጅጅጋ በህዝብ ትራንስፖርት በህገወጥ መንገድ ሲጓጓዝ የነበር 87311 ዶላር በቁጥጥር ስር መዋሉን ፖሊስም አስታውቋል። የዞኑ ፖሊስ የኮሚኒኬሽን ዲቪዥን ኃላፊ ኢንስፔክተር ቶሎሳ ጎሹ እንደገለጹትም ተጠርጣሪው ህገወጥ ዶላሮችን በፈሳሽ ህጻናት ወተት ማሸጊያ ውስጥ አስገብቶ አስመስሎ በማሸግ በዳቦ ቅርጫት ውስጥ ካርቶን ሸፍኖባት ሲያጓጉዝ በጸጥታ ኃይሉም እጅ ከፍንጅ ተይዞ በቁጥጥር ስር ውሏል። ተጠርጣሪው ከህገወጥ ዶላሮች በተጨማሪ 13 የተለያዩ ባንኮች የሂሳብ ደብተሮች መያዛቸውንም ነው ሪፖርቱም የገለጹት። በሌላኛው አጭር መረጃም የብልጽግና ሎሌዎች አደብ ግዙ፣ ኋላ ማጣፊያው ያጥራችኋል። የሞጣ ፋኖ ሰብሳቢ ፋኖ መዝገብ ከብልጽግና ቅልብ ከርሳሞች ጋር ባደረገው የተኩስ ልውውጥ ከፍተኛ ጉዳት ደርሶበት ህይወቱ ማለፉም ተነግሯል። የሞጣ ከተማ የሕክምና ባለሙያዎች ባካችሁ ጥረት አድርጉ፣ ከተቻለ ወደ ባህር ዳር እንድትወስዱት መረጃዎቹም ወጣው ነበር። በዚህም ወንድማችን ህይወቱ ማለፉ ተረጋግጧል። በሌላኛው መተከልን የተመለከተው መረጃም ስሸጋገል መተከል ምድራዊ ሲኦልም ሆኗል። መተከል ወደ አደገኛነቷ እየተመለሰች ይገኛል። በቅርቡ የህዳሴ ሰራተኞች ተብለው forged badge እና መታወቂያ ተሰርቶላቸው በሶስት ታታ ባስ ሞልተው የመጡ ሽፍቶች በርካታ ሰዎችን ገድለዋል። የመከላከያ ንብረት እንዲሁም የጦር መሳሪያን አውድመዋል። ወደ ህዳሴ ግድብ የሚጓጓዝ በርካታ ማሽኖችንም አውድመዋል። በርካታ የመንግስት የጸጥታ አካላትንም ገድለዋል። ይህ እጅግ የተቀነባበረ ሴረኛ የመንግስት ባለስልጣናት ያቀነባበሩት ጥቃት ነው። አሁንም በአካባቢው የአማራ ልዩ ለቆ ከወጣ በኋላ አካባቢ ስጋት ቀጠና ሆኗል። አካባቢውም የህዳሴ ግድብ መስመር መሆኑ እየታወቀ መንግስት በቂ የጸጥታ ኃይል መመደብ ሲገባው የመንግስት ቸልተኝነት ከባድ ዋጋ እያስከፈለ ይገኛል። በዚህ ሳምንት ብቻ ከ100 በላይ የህዳሴ ግድብ ሰራተኞች እቃ አርሰው ሲመለሱ በኦነግ ሸኔ ተገለው በጅምላ መቀበራቸውም ተገልጿል። በሌላኛው መረጃ በአማራ ልዩ ኃይል አዛዥነት ላይ መንግስት ክህደትን ፈጽሟል። ባለፈው ሳምንት ከፌዴራል በመጣ ቀጭን ትዕዛዝም የአማራ ክልል ፕሬዚዳንት በብጫቂ ወረቀት ከስራ የተባረሩ ልዩ ኃይል አመራሮች ስም ዝርዝር እንደሚከተሉት ይቀርባሉ። አንደኛ ጄኔራል ተፈራ ማሞ፣ ሁለተኛ ኮሚሽነር አርአያ ካሴ፣ ሶስተኛ ኮሚሽነር ቢሰጥ፣ አራተኛ ኮሚሽነር መለሰም፣ አምስተኛ ጄኔራል አበራ፣ ስድስተኛ ጄኔራል ዘውዱና ሌሎችም የተባረሩ ስማቸውን ግን የማላቃቸውም አሉ። ከስራ የተባረሩ ብዙ ቢሆኑም ባለፈው ሳምንት ስለ ጄኔራል ተፈራና ምክትል ኮሚሽነር ቢሰጥም ጽፌያለሁ። ዛሬ ደግሞ ስለ ምክትል ኮሚሽነር አርአያ ካሴ ነው የምጽፈው። ምክትል ኮሚሽነር አርአያ ካሴ የልዩ ኃይል ምክትል አዛዥ ኦፕሬሽን የነበር። ምክትል ኮሚሽነር አርአያ ካሴ የቀድሞ የሀገር መከላከያ የነበር። በኋላ እኔ ልጅ በነበርኩበት ወቅትም ፈጥኖ ደራሽ ፖሊስ ሆኖ በረሃ ለበረሃ ሲንከራተት አስታውሳለሁ። ትንሽ ቆይቶም ወደ ፌዴራል ሄዶ መስራቱም ይታወቃል። የአማራ ልዩ ኃይልን በማደራጀትና በምክትል ልዩ ኃይል አዛዥ ሆኖ ረዘም ላለ ጊዜ ሰርቷል። ምክትል ኮሚሽነር እንደ ሌሎች ሁሉ ልታይ ልታይ የማይል፣ የግል አክቲቪስት የሌለው፣ ለማንም የማያሸረግድ፣ በስራው ብቻ የሚተማመን፣ በአማራ ጸጥታ ዘርፍ ትልቁን ስራ የሚሰራ ነው። ሆኖም ኮሚሽነር ቤተሰቦቹ ጋር እንኳን በቅጡ አብሮ የማያድር ታታሪ ሰራተኛ ሆኖ እድሜ ልኩን ህዝቡን ሲያገለግል የኖረ ቢሆንም መንግስት ግን ሌሎችን በተለያዩ ሰበብ ከስራ ሲያስነሳ እሱም ያለ ግምገማ በሌለበት በሁለት መስመር ደብዳቤ ከስራውም አግዶታል። እውነት ምክትል ኮሚሽነር ብዙ የደከመ ስለሆነ እረፍት ያስፈልገዋል። ህወሓት በከፈተብን ጦርነት በሁሉም ቦታ ሄዶም የህወሓትን ጦርነት ሲቀለብስ በአመራር ብቃት አንቱታን ያተረፈ ጀግና አዋጊ ነው። ነገር ግን ለሰራው ስራ ሽልማት ሲገባው ምንም ጥፋት ሳያጠፋና ሳይገመገም ከስራ መታገዱ አሳዛኝና የሰራውን ስራ መካድ ነው። እናም ፕሬዚዳንት ይልቃል ከፋለ የአማራ ልዩ ኃይል አዛዦችን በመሸለም ፋንታ ከስራ ማባረርህ ነገ የታሪክ ተጠያቂ እንደሚያደርግ አውቀህ በተለይም ደግሞ ምክትል ኮሚሽነር አርያን በአስቸኳይ ወደ ስራ እንድትመልሰው ሲል በአክብሮትም ጠይቃለሁ። እድሜ ልኩን የአማራን ህዝብ ታማኝነት ሲያገለግል እንዲሁም ሲደማ ሲቆስል ለኖረ አንድ የጦር አዛዥ በብጫቂ ወረቀት ከስራ ማባረር በታሪክ ተጠያቂ ያደርጋል፣ ከሰብአዊነትም አንጻር ተገቢ አይደለም ሲል ጎንደር ታይምስ መረጃውን አጋርቷል። በሌላኛው መረጃ ብፁዕ አቡነ ኤፍሬም አረፉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቀድሞ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የነበሩት ብፁዕ አቡነ ኤፍሬም የሕክምና ክትትል ሲደረግላቸው ቆይቶ ዛሬ እሁድ ከዚህ ዓለም ድካም ማረፋቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት አስታውቋል። በሌላኛው የመጨረሻ መረጃም የአዲስ አበባ ወጣቶች በ126ኛው አድዋ ክብረ በዓል ሳቢያ እየታደኑና እየታሰሩ መሆኑን ባልደራስ አንድ መረጃ አጋርተዋል። 126ኛው የአድዋ በዓል ላይ የተቃውሞ ድምፅ አሰምቷቸዋል በሚል የአዲስ አበባ ወጣቶች በፖሊስ እየታደኑና እየታሰሩም ናቸው። ከተያዙት ወጣቶች መካከል ደረጀ በየነ፣ አስጨናቂ ተስፋዬና ኢዮቢ ፍቅሩም ይገኙበታል። ሌሎች በርካታ ወጣቶች ቢኖሩም ታስረው በሚገኙበት የአዲስ አበባ ፖሊስ ኮሚሽን ጥየቃ ስለተከለከለ ሙሉ የስም ዝርዝራቸው ለጊዜው ማግኘትም አልቻልንም። ሙሉን ዝርዝር እንደደረሰን ወደ እናንተ የምናጋራ ይሆናል። ትላንት ከታሰሩ 33 የባልደራስ አባላት መካከል ቢኒያም ታደሰንና ሳሙኤል ዲሜትሪ ከአምስተኛው ፖሊስ ጣቢያ ወደ አዲስ አበባ ፖሊስ ኮሚሽን መወሰዳቸው ተነግሯል። ምክንያቱ ባይታወቅም ሲቪል የለበሱም የፖሊስ ወይም የደህንነት አባላት አምስተኛ ፖሊስ ጣቢያ በሚገኙት የባልደራስ አባላት እስር ቤት ዘልቀው በመግባት ቢኒያምና ሳሙኤል የት ናቸው ብለው ጠይቀዋል። የአድዋ የድል በዓል በሰላም መጠናቀቁን የአዲስ አበባ መስተዳደር ባወጣው መግለጫ ያረጋገጠው ሀቅ በመሆኑ በወቅቱ ሀሳባቸውን በነጻ የገለጹ ወጣቶች በምንም መስፈርት በሕግ ሊጠየቁ የሚችሉበት አውድ እንደሌለ የሕግ ባለሙያዎቹም ተናግረዋል። ወጣቶቹም የኃይል እርምጃ ሲወስዱ እጅ ከፍንጅ እስካልተያዙና የአመፅ ጥሪ በይፋ እስካላስተላለፉ ድረስ ሀሳባቸውን በነጻነት እንዳይገልጹም የሚከለክላቸው ሕግ እንደሌለ ባለሙያዎቹ አጽንኦትም ሰጥተዋል። በዕለቱ የነበረው እንቅስቃሴ በሙሉ በቪዲዮ ተቀርጾ የሚገኝ እንደሆነና በአንዱም ላይ ለእስርና ለምርመራ የሚዳርግ ጭብጥ እንደሌለ የሕግ ባለሙያዎቹም ይገልጻሉ። በዚህም ሳቢያ እስሩ የሕግ ሳይሆን የጉልበት መሆኑን እያስረዱ ይገኛሉ ሲል ባልደራስ በማህበራዊ ትስስር ገጹ መረጃውን አጋርቷል። ክቡራን አድማጭ ተመልካቾቼ ለሰዓቱ የነበሩ መረጃዎች እነዚህን ይመስሉ ነበር። በሌላ መረጃ እስክንገናኝ ሰላም ቆዩ።